ሕክምናውን ስናይ ከ20 ሰዎች ውስጥ አንዱ ከፍተኛ የሆነ የጉበት ጉዳት ስለሚኖረው ቫይረሱን ለማጥፋት መድኃኒት መውሰድ ያስፈልገዋል። ግን ከ20 ሰዎች ውስጥ 19ኙ ግን ቅድም እንደገለጽኩት ምንም አይነት ሕክምና ሳያስፈልጋቸው በ6 ወር ውስጥ ጉበታቸው ሙሉ ለሙሉ ታገግማለች። የዚህ በሽታ ዋና ችግር ምንድነው? ጥቂት ታማሚዎች ላይ ቫይረሱ የሚያደርሰው ጉዳት በተለይ በተለይ ቫይረሱ ከ6 ወር በኋላ ታማሚዎቹ ምርመራ አድርገው ካልጠፋ ብዙ ጊዜ የመጥፋት እድሉ በጣም ዝቅተኛ ነው። ሌላው አንዳንድ ታማሚዎች የጉበት ጉዳቱ ያገገመ ቢመስልም ቫይረሱ ጉበት ላይ ያለው ጉዳት ማድረሱ ውስጥ ለውስጥ ሊቀጥል ይችላል፣ ወይም ደግሞ ብዙ ስሜቶችን ሳያሳይ ሊቀጥልም ይችላል። ወይም ደግሞ ቫይረሱ ጉበት ውስጥ ለረጅም ጊዜ ምንም ስሜት ሳያመጣ ሊቀመጥ ይችላል። ስለዚህ ከ6 ወር በላይ ቫይረሱ ያልጠፋላቸው ታማሚዎች ማድረግ ያለባቸው ሁለት ነገሮች አሉ። አንደኛው ቫይረሱ እየተራባ እንዳልሆነ በደም ምርመራ መረጋገጥ ይኖርበታል። ስለዚህ viral load የሚባል አለ፣ እሱን ምርመራ ማድረግ ይኖርባቸዋል። ታማሚው በቫይረሱ ከተያዘበት ጀምሮ ከ6 ወር በላይ ሆኖ ቫይረሱ እየተራባ እንደሆነ ከታወቀ የቫይረሱ መራባት የሚያስቆም መድኃኒት መውሰድ ያስፈልጋል። ምክንያቱም ቫይረሱ ሲራባ ጉበትን እያጠፋና እያቆሰለ ጠባሳ እየፈጠረ እና ካልታከመ ቀስ በቀስ ሙሉ በሙሉ ጉበትን ወደ ጠባሳነት እንድትቀየር ከማድረግም አልፎ ለጉበት ካንሰርም ሊያጋልጥ ይችላል። ቫይረሱ እየተራባ እንዳልሆነ ከታወቀ ቫይረሱ መቼ መራባትና ጉበትን መጉዳት እንደሚጀምር ስለማይታወቅ የጉበት ምርመራ ማድረግ ይኖርባቸዋል። የጉበት ሴሎች ወይም ደግሞ ጉበት የተጎዳች ነው አይደለም የሚለውን ነገር ማወቅ ያስፈልጋል። ምን ማለት ነው? ቫይረሱ ተቀስቅሷል፣ እንደገና ጉዳት ማድረስ ጀምረዋል አልጀመረም የሚለው ለመለየት ማለት ነው። እና ቫይረሱ መራባት በጀመረ ጊዜ መድኃኒት መጀመር ያስፈልጋቸዋል። ግን ያው ምንድነው የዚህ ቫይረስ ሕክምና መድኃኒቱን ያው የቫይረሱ መራባትን እንጂ ሙሉ በሙሉ ነቅሎ የሚያጠፋ መድኃኒት አይደለም። በመጨረሻም የታመመው ሰው የቤተሰብ አባሎቹ ተመርምረው ቫይረሱ እንደሌለባቸው ከታወቀ በኋላ ክትባት መውሰድ ይኖርባቸዋል። ክትባቱ 3 ጊዜ የሚሰጥ ሲሆን ለምሳሌ እንደ ዛሬ ቢጀመር ክትባቱ ዛሬ ይወስዱና ከወር በኋላና በስድስተኛው ወር ይሰጣቸዋል ማለት ነው። ቫይረሱ እንዳለባቸው ከታወቀ ደግሞ ያው ተመሳሳይ step ኦችን እንከተላለን ማለት ነው። ስለዚህ ቫይረሱ እየተራባ ነው አይደለም፣ ጉበት ላይ ጉዳት እያመጣ ነው አይደለም፣ ከ6 ወር በላይ ቆይቷል አልቆየም የሚሉት ነገሮች አጣርተን በዛ መልኩ እንቀጥላለን ማለት ነው።